ሰላም፣ እንዴት ናችሁ? ሊዲያና ነኝ። ዛሬም እንደተለመደው አዝናኝና አዳዲስ ወሬዎችን ይዤላችሁ የመጣሁት፣ አብራችሁኝ ቆዩ። የመጀመሪያ topic እንግዲህ የሚሆነው አዲስ ዓመት የመጣ እንደመሆኑ መጠን አዲስ ዓመት ዋዜማ ላይ ስለሚደረጉ ኮንሰርቶች ነው። አንደኛው አስቴር አወቀ ባለችበት እነ ወንዲ ማክና ራሄል ጌቱ ሆኖ በጣም ቆንጆ ኮንሰርት እንደሚሆን ይጠበቃል። ሸራተን ላይ ነው የሚደረገው። ሁለተኛው ደግሞ ሮፍናን እና የተለያዩ ከውጭ ሀገር የመጡ አርቲስቶች ናቸው እንግዲህ በጊዮን ሆቴል ላይ የሚታደሙት። ዋዜማ ኮንሰርት ይባላል። አሪፍ እንደሚሆን ተስፋ እያደረግኩኝ እንግዲህ ዋዜማው ዕለት ይቀወጣል ነው እንግዲህ ብዬ የማስበው። ሌላው እስኪ ስለ music award ኦች እናወራ። አዲስ Music Award አርቲስቶች የሚሸለሙበት እና አድናቂዎቻቸው ደግሞ በ text እነሱን የሚመርጡበት ፕሮግራም ነው። ኢንተርኮንቲኔንታል ይዘጋጃል ተብሏል። በዲጄ ቤቢ ነው ይህን ነገር የተመሰረተው። 10ኛ ዓመት anniversary ውም አብሮ እንደሚደገስና አሪፍ እንደሚሆን ነው እንግዲህ ተስፋ የማደርገው። እስኪ አሁን ስለ ዘፈን ንግባ። ስለ አዳዲስ ዘፈኖች የሚያዝናኑ ጉዳዮችን ይዤ ነው የቀረብኩት። እስኪ ስለሱ ደግሞ እናውራ። ስለ ዘፈን እንግዲህ ስንጀምር ከጸዲ ነው የምንጀምረው። ጸዲ ማነህ በሚል ዘፈኗ ነው በጣም የምናውቃት። በጣም ጎበዝ ልጅ ናት። አሁን ደግሞ ሰው የተሰኘ አልበሟን ይዛልን መጣለች። ከጸዲ ያየሁትና የወደድኩት ነገር ገና አልበሙ ሳይወጣ ማለት ነው ፎቶዎቿ ነው። እንግዲህ ፎቶ ከማድነቄም የተነሳ pose ኦቿን በጣም አድርጌ ተመልክቻቸዋለሁ። ሁለቱም ፖስተሮች ላይ አንድ አይነት pose ነው ያየሁት። ስለ pose እንግዲህ በጣም የተወራለት ሮፍናን ነው። የሮፍናን side እንግዲህ ታወቀ ነው። ላሳያችሁ። የሮፍናን side እንደዚህ ነበረ። ሮፍ side ተብሎ ብዙ ጊዜ ብዙ ሰዎች ለፎቶ የሚጠቀሙት ይህንን side ነበር። አሁን ደግሞ ጸዲ እንደዚህ ብላ መታለች እና እንደዚህ ደግሞ ብላ ከመጣች ቀጣዩ side ደግሞ እንዴት ይሆናል የሚል predict እያረኩኝ ነበረ። እንግዲህ ሶስተኛው side ደግሞ ይሆናል ብዬ የምጠብቀው እንደዚህ እንደሚሆን ተስፋ አደርጋለሁ በ2025። መጀመሪያ ላይ ማንሳት የነበረብኝ አዲስ ዘፈን ነበረ። ሞት ይርሳኝ ረሳሁት። ጊልዶ ካሳ፣ ጊልዶ ካሳ፣ አረ በጣም በጣም አሪፍ ነገር ነው ይዞልን የመጣው። ላገባ ነው ብሎ ነው እንግዲህ ዘፈን አዲስ ዘፈን ይዞልን የመጣው። እኔ በበኩሌ በጣም ነው የወደድኩት። አንደኛ creativity ው፣ ሁለተኛ እንደዚህ የሆነ አለ አይደለ፣ በአንድ ነገር የለመድነውን ሰው ሌላ ነገር ይዞ ሲመጣ በጣም ነው የምንደነግጠው። ጊልዶ ካሳ ላይ እንግዲህ በጣም ብዙ አይነት ቀልዶችን አይተናል። ተማሪ ራሱ ከትምህርት ቤት ሲወድቅ ወይም ከዩኒቨርሲቲ ሲወድቅ ጊልዶ ካሳ ቅበረኝ ነው። የሆነ ሰው ተስፋ ሲቆርጥ እስኪ ጊልዶ ካሳ ጋር ሄጄ እሞክራለሁ ነው። እና ጊልዶ ከእንደዚህ አይነት ዘርፍ ውስጥ ደግሞ ጎን ለጎን ሆኖ ላገባ ነው ብሎ ሲወጣ እኔ በእውነቱ ከሆነ በጣም ነው ደስ ያለኝ። እንደገና ክሊፑን ከተመለከታችሁት አልለመድኩኝም። እኔ በበኩሌ እንደዚህ አይነት ኢትዮጵያ ውስጥ አይቼ አላውቅም። አንድ አራት character ኦችን ይዞ ከነ ሞዴሎቻቸው በቃ ደስ በሚል ሁኔታ፣ ደስ በሚል location ላይ ደስ በሳቃቸው ራሱ ደስ ይላል እና በጣም ወድጀዋለሁኝ። ጊልዶ ካሳ እንግዲህ እናበረታታው ነው የምለው። ዘፈንን ዘፈን ያነሳዋል። እስኪ ደግሞ ስለሌላኛው ዘፈን ደግሞ እንግባ። ብናወራበት ደስ የሚለኝ እንትን አለ፣ topic አለ። አኩኩሉ፣ አኩኩሉ በጣም እየተሰማ ነው። ከ2.5 ሚሊዮን view በላይ ሄዷል እና በጣም አሪፍና የሆነ ለዳንስም የሚመች፣ ለማዳመጥም የሚመች፣ ክሊፑንም ለማየት የሚመች ነው። ግን አንድ ያልገባኝ ነገር አለ። እኔ አኩኩሉ ሲባል ማቀው ትምህርት ቤት ሆኜ ልጅ ሆኜ ምናምን ድብብቆሽ ስንጫወት ነው። ክሊፑ ላይ ግን ያው በተገለጠ ሜዳ ያው የተገለጠ እና ምንም አይነት እንግዲህ እኔ አኩኩሉ የሚጫወት ሰው እዛ ውስጥ አላየሁኝም። እኔ የማውቀው ድብብቆሽ እንደሆነ ነበር። እሱ ነገር አልገባኝም። ለማንኛውም አሪፍ ነው፣ view ም እንዲበዛላችሁ እመኛለሁኝ። ከዛው ከዘፈን ውስጥ ሳንወጣ ጸገነት እንዲሁም ሻኪራ ተብሎ ነው ስሟ የሚታወቀው። ድምጻቸው የሆነ ብቻ አለ፣ ልሞክር ብል ራሱ ትንሽ ከበድ የሚል ነው። የሆነ ብቻ በሻኪራ፣ በቅጽል ስሟ ሻኪራ ተብላ በምትጠራው በጸገነት ሺ ጊዜ የሚል አዲስ ዘፈን ይዛልን እየመጣች ነው።
በጣም አሪፍ ነው ብዬ አስባለሁኝ። ሁለቱም ስራዎች የተሳኩ ነበር ከዚህ በፊት፣ ከዚህም በኋላ እንዲሳኩልሽ እንመኛለን። እንደውም ቁጥርን ቁጥር ያነሳዋል፣ 30፣ 40፣ 50 እያለች እስከ 100 ድረስ እግዙ ዘፍናልናለች። እኔ የሚገርመኝ እኮ ልክ ቁጥሩ መጮህ ራሱ ሲጀምር የሆነ ወይ የእቃ ዋጋ ወይ የሆነ የአየር ሁኔታ ወይ የሆነ የህዝብ ቆጠራ ብቻ የሆነ ነገር ነው የሚመስለው። ያለፉት ስራዎቿ ግን በጣም ቆንጆ ነበሩ። የአሁኑም አሪፍ ነው፣ ትንሽ ለየት ያለ ነው። ጥሩ ነገር ይዘሽልን መተሻል። 10 ከ10 ይገባሻል ብሎ ደግሞ ሚኪያስ ቸርነትም አልበም ሊያወጣ ነው። እንዴ ይሄ ቁጥር ነገር! ሚኪያስ ቸርነትን ካስታወሳችሁት ድሮ ሳም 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 እያለ ህፃናቶች ራሱ እንዳያዩ የሚከለከሉት ክሊፕ ነበር። ስለመሳሳም የተዘፈነ የመጀመሪያ ዘፈን ነበር። እኔ በዛን ሰዓት ላይ እኔ ራሱ አፍር ነበር። አሁን ግን ታሪክ ተቀይሮ 10 ከ10 ይገባሻል እያለ ሴት እህቶቻችንን በሚያበረታታ መልኩ ነው አልበም ሊለቅ ያስበው። እንግዲህ ይህ ነገር እስከሚወጣ ድረስ እኔ ራሱ ጓጉቻለሁ። ሴት እህቶቻችንን በሚያበረታታ መልኩ ነው እንግዲህ 10 ከ10 ይገባሻል እያለ motivate እያደረገ አልበሙ ሊወጣ የተዘጋጀው። እንዲሁም ፖስተሮቹ በየትምህርት ቤቱ ቢለጠፉ motivation ይመስሉኛል። እውነቱን ለመናገር እንዴ ኧረ ረስቸው ሳሚዳን ራሱ 11 ገጾች ብሎ ዘፈን አውጥቷል። ብቻ ትምህርትን የወከለ በመሆኑ ወድጄዋለሁ። ቁጥርን በተለይ ለ math ስለሚወዱ ተማሪዎች በጣም motivational ነው ብዬ ነው እንግዲህ እየነገርኳችሁ የምገኘው። እስኪ ስለ ዘፈን ርዕሶች ትንሽ ላንሳላችሁ። ስለ ዘፈን ርዕሶች ሳወራ ከመጀመሪያ የተነስቼ ስለ አኩኩሉ አንስቻለሁኝ። በደንብ ስሙን የአኩኩሉ ነገርም ሳወራችሁ ነበር። ከዛ ደግሞ 10 ከ10 አለ፣ ሺ ጊዜ አለ፣ አሁን ደግሞ 11 ገጾች የሳሚዳን አለ። ዘሩባቤል ሞላ ራሱ ጨረቃ ድንቡሎቃ እያለም ዘፍኗል። ሌላ ደግሞ ዮሐና ዮሐና ደግሞ እቴሜቴ እያለ ዘፍኗል። ብቻ በአጠቃላይ እኔ እንደተመለከትኩት ከሆነ የዘፈኖች ርዕሶች ወዴት እየሄዱ ነው? ማለት ለማን ነው የተዘፈነ ያለው? የእድሜ ክልሉ ሴቱ ጋር ነው። አሁን እነዚህ ስሞች እኮ በጣም የሚያጓጓቸው አኩኩሉ፣ ቴሜቴ፣ ጨረቃ፣ ድንቡሎቃ ምናምን ጨዋታዎች በጣም attract የሚያደርጋቸው ህጻናት ልጆች ናቸው። እና ነው ወይስ ልጆች ወደ ዘፈኑ ዓለም እንዲመጡ የማነቃቂያ ደውል ነው? ብቻ ለማንኛውም ሳጠቃልለው የዘፈኖቹ ርዕሶች አስገራሚ፣ ቁጥር ነክ፣ ለህፃናት የሚሆኑ ቢሆኑ ግን አሪፍ እና ለጆሮን የሚስቡ ርዕሶች ነው ይዛችሁ እየመጣችሁ ያላችሁት። በርቱ ላለሁኝ። እንግዲህ 2011ን እያገባደድን ነው፣ ወደ 2012 እየገባን ነው። እስኪ ስለ ራሳችን እናወራ ደግሞ። አሁን ሰዎች እስከሆንን መጠን አዲስ ዓመት በመጣ ቁጥር አዲስ ነገሮች ያምሩናል፣ አዲስ የመሆን ስሜትም ይሰማናል። እስኪ ስለዛ አንዳንድ ነገሮች እንበል። 2011 ላይ ልንሳሳት፣ ጥሩ ላይሳካልን፣ መጥፎ ነገሮችን አድርገን ወይ ተጸጽተን ሊሆን ይችላል። ስኬታማም ደስተኛም አትራፊም ጥሩ ነጋዴም ጥሩ ዶክተር፣ ጥሩ professional፣ ጥሩ ተማሪ፣ ጥሩ ነገርም አድርገን ሊሆን ይችላል እና እስኪ በሁለቱም መንገድ ላይ ሆነን ራሳችንን እንጠይቅ እላለሁኝ። የተሳሳትን ሰዎች ካለን ስህተታችንን አርመን ወደ ተሻለ ደረጃ ለመግባት፣ ወደ ተሻለ መንገድ ለመሄድ ምን ምን ነገሮችን ማድረግ አለብን? ስኬታማም ሆነን ደስተኛም ሆነን አሪፍ ነገርም አስበን ሰርተን አቅደን ከጨረስን ራሱ ያሰብ አንድ ሰው ሲኖር መቼስ ፕላን አለው አይደለም? ላወጣነው ፕላን በቃ የሆነ አገባደናል ብለን የምናስብ ሰዎችም ልንኖር እንችላለን። እኔ እንደማስበው ከሆነ life unlimited የሆኑ ፕላኖችን ነው ይዞ መቅረብ ያለበት እላለሁኝ። Life ላይ ስንኖር በቃኝ የሚባል ነገር ያለ አይመስለኝም። እኔ በበኩሌ ማለት ነው። እኔ በበኩሌ ይሄ ነገር በቅቶኛል፣ እዚህ ጋ ነው ማብቂያ፣ እዚህ ጋ ነው መጨረሻ ያለም። Life ይቀጥላል። ሰው ይሞታል፣ ይኖራል። ሁለት ምርጫዎች፣ ሁለት መንገዶች ነው ያልኩ። ከዚህ በፊትም እንደዚህ አይነት ንግግሮችን ተናግሬያለሁ። ወይ ይሆናል ወይ አይሆንም ነው። የሰው ልጅ ሁለት መንገድ ነው ያለው ብዬ ነው የማስበው። ስለዛ ባለፈው ዓመታችን ላይ በ2011 ላይ የሆነና ያልሆኑ ነገሮችን እስኪ point out አድርገን እናውጣቸው። ምን አሳክተናል፣ ምን አላሳካንም፣ ምን ተሳስተናል፣ ምንድን ነው ጥሩ ነገር ያደረግነው፣ እሱን እሱን እናውጣና ከዛ ያልተሳካልን ሰዎች ካለን፣ ተስፋ የሚያስቆርጡ ጊዜዎች ከነበሩ ወይም ደግሞ ከባድ ሁኔታዎችን ካለፍን፣ ከተሳሳትን እሱን በምን አይነት መንገድ እናሻሽለው? ደግሞ 2012ን እንዴት ነው ማንደግመው ያንን ስህተት? እንዴት ነው ስኬታማና ደስተኛ ሆነን መኖር የምንችለው? ምንድን ነው የሚያስፈልገኝ? ምንድን ነው መስራት የምችለው? ምንድን ነው እኔን happy የሚያደርገኝና successful ሆኜ life ኤን በተረጋጋ መልኩ መቀጠል የምችለው ምንድን ናቸው ችግሮቼ? በነገራችን ላይ ችግራችንን ማወቅ ራሱ ከ100% 90% ኡን አገባደድን ማለት ነው። እንደ solution መፍትሄ ነው። ችግራችንን ማወቅ ብቻ መፍትሄ ነው። እስኪ ችግራችንን point out እናድርግ። ከዛ የችግራችንን መፍትሄዎች ለማግኘት ቀላል ነው። ምክንያቱም መፍትሄ ብለን የምናስባቸው ነገር ካመንባቸው፣ ሰው ነን፣ energy አለን፣ መስራት እንችላለን። በቃ ይሄ እኮ ነው ዋናው ነገር፣ መስራት እችላለሁ ብሎ ማመን። ስለዚህ የተሳሳትናቸውን ነገሮች መንገዱን እየቀየርን ወደ ትክክለኛው መንገድ፣ ወደ ቀኝ መንገድ ማለት ነው፣ ወደዛ መንገድ መሄድ። ብዙ መሰናክሎች ይፈጠራሉ። ብዙ የማይሆኑና ተስፋ የሚያስቆርጡ ጊዜዎች ይፈጠራሉ። ግን ነገሮችን በመደጋገም በእኔ በኩል ስኬታማ መሆን ይቻላል ብዬ ነው የማስበው። Even ስኬታማ ሆኛለሁኝ፣ ያሰብኩትን አላማም አገባድጃለሁ ብላችሁ ደግሞ ለምታስቡ ሰዎች አላለቅም። ገና ገና ነው። ገና ህይወት ገና ይቀጥላል። አላለቅም። አንድ ሰው ሰማይ ይነካል ብሎ ሰማይ ድረስ ከዘለለ ቢያንስ ጣሪያ ይነካል። ግን ጣሪያ እዘላለሁ ብሎ መሀል ላይ መቅረቱ ነው። እና ሁልጊዜ ትልቅ እናስብ፣ ጥሩ ነገር እናስብ። በቃ አያበቃም። የሰው ልጅ ህልም አያበቃም። ተሳካልንም ሳይሳካልንም 2011 ላይ ላሳለፍን ሰዎች በጣም ትልቅ dream ይኑረን፣ ትልቅ ጎል ይኑረን፣ በቃ የማያልቅ ጎል ይኑረን ነው የምለው። ስለዚህ 2012 ላይ እንችላለን፣ መስራት እንችላለን፣ መለወጥ እንችላለን። የተለወጥን አላማችንን ያሳካን ሰዎች ደግሞ ካለንበት አንድ እርምጃ ከፍ ብለን ደስ በሚል ሁኔታ 2012 እንድንጨርስ እመኝላችኋለሁ። ለሁላችሁም መልካም አዲስ ዓመት፣ መልካም ጊዜ፣ የተሳካ፣ የደስተኛ፣ በቃ የጤና፣ የሰላም፣ በቃ እኔ ምርቃት አልችልም፣ ግን በቃ የሁሉም የጥሩ ነገር ይሁንልን ብዬ ነው የምመኝላችሁ። ሁላችሁም መልካም በዓል። የዛሬው ዝግጅቴ ይሄንን ይመስል ነበር። ደስተኛ እንደሆናችሁና እንደተዝናናችሁ ተስፋ አደርጋለሁኝ። መልካም በዓል ለሁላችሁ። እሺ ብቻ ለማንኛውም ደስ የሚልና ለጆሮ ደስ ከች፣ ወይኔ አማርኛ ስታጋንነው ማለት ነው። ከዛው ከዘፈን circle ውስጥ ሳንወጣ አይባልም circle።